ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? ናሂ ነኝ። በሌላ ቪዲዮ ተመልሻለሁ። ዛሬ የማሳያችሁ ቪዲዮ እንዴት አድርገን አንድ local disk ን ወደ ሁለት ከዚያም በላይ ክፍልፋዮች እንደምንቀይር ነው። ወደ ቪዲዮ እንገባለን። በመጀመሪያ ስራ ከመጀመራችን በፊት ኮምፒውተራችንን refresh ማድረግ አለብን። Refresh እናረጋለን። Refresh ካረግን በኋላ My Computer ውስጥ እንገባለን። My Computer ውስጥ ከገባን በኋላ እዚች ጋ This PC የምትለዋን right click አድርገን manage የምትለዋን እችን click እናደርጋለን። ከዛ ይሄን እንዲመቸን maximize አድርገን እንሰራለን። Computer management local ዝርዝሮች ይመጣሉ እዚች ጋ። ስለዚህ እኛ disk management የምትለው ውስጥ እንገባለን። ከዛ ኮምፒውተራችን ላይ ያሉ ሁሉንም hard disk ኦች፣ local hard disk ኦች በዚህ መልኩ ያመጣልናል። ስለዚህ እኛ መክፈል የፈለግነው local hard disk C ን ስለሆነ local hard disk C ላይ right click አድርገን shrink volume እንለዋለን። ትንሽ ያስጠብቀናል። እንደምታዩት እንግዲህ እዚች ጋር shrink volume ስንለው በሜጋባይት ነው ቁጥሩን ያስቀመጠልን። እንደምታዩት ኮምፒውተሩ በራሱ megabyte shrink አድርጎልናል። ነገር ግን እኔ እዚህ ጋር space ስለሌለኝ space ኡን እቀንሰዋለሁ ማለት ነው። እዚህ ጋር የሚቀመጠው በሜጋባይት ነው። ሁልጊዜ በ GB ሳይሆን በሜጋባይት ማስቀመጥ ይኖርብናል። ለምሳሌ እኔ space ስለሌለኝ 10 GB ውን ለመክፈል ፈለግኩ። ስለዚህ 10 GB ውን ለመክፈል 1 GB 1024 ሜጋባይት ነው እና 10 GB ው ምን ያህል ሜጋባይት ይሆናል ብዬ calculate ሳረግ 10 ሲባዛ በ1024 is equal to 10,240 ይመጣል ማለት ነው። ስለዚህ እዚች ጋር 10,240 የምትለዋን ማስገባት አለብኝ ማለት ነው። 10,240 ሜጋባይት ማስገባት አለብኝ ማለት ነው። ስለዚህ እዚች ጋር ከታች shrink የምትለዋን እንነካለን ማለት ነው። ከጨረስን በኋላ እዚህ ጋር ለአጽንኦት ያህል ልድገምላችሁ፣ በሜጋባይት ነው። እዚህ ጋር enter amount of space to shrink የሚለው ጋር በሜጋባይት ነው መጻፍ ያለብን። 1 GB ማለት 1024 ሜጋባይት ነው። ስለዚህ እኔ መክፈል የፈለግኩት 10 GB ስለሆነ በ1024 ሳበዛው 10,240 ሜጋባይት ይሆናል። ስለዚህ እሱን እዚህ ጋር ጽፈዋለሁ ማለት ነው። ስለዚህ እዚች ጋር ከታች shrink የምትለዋን እነካለሁ ማለት ነው። ከጨረስኩ በኋላ shrink የምትለዋን እነካለሁ። ስለዚህ እዚህ ጋር መጥቶልናል 60 GB allocated የሚል አለ። ስለዚህ እዚች ጥቁሯ ባር ጋር እንሄድና right click አድርገነው new simple volume እንለዋለን። New simple volume ካልነው በኋላ እዚህ ጋር welcome to new simple volume wizard እንለዋለን። Next next እንለዋለን finish እስኪመጣ ድረስ ማለት ነው። በዚህን ጊዜ ምንም አይነት ፋይል ወይም መረጃ አይጠፋብንም ማለት ነው። Next እንለዋለን። ከዛ finish የሚለው እንለዋለን። እዚች ጋር እያመጣልን ነው። New format volume in እዚህ ጋር አምጥቶልናል። ስለዚህ በሚገባ ከፍሎልናል። እዚች ጋር እንደምታዩት አዲስ format new volume in local ወይም local disk E ን ፈጥሮልናል ማለት ነው። እስኪ እዚህ My Computer ኣችን ጋር ሄደን check እናድርገው። ስለዚህ እዚህ ጋር በሚገባ 60 GB ፈጥሮልናል ማለት ነው። ስለዚህ በዚህ መንገድ ተጠቅመን መክፈል እንችላለን ማለት ነው። ቀላል step ነች። ስለዚህ የዛሬው ቪዲዮ ይህን ይመስል ነበረ። ለቻናሌ አዲስ የሆናችሁ like and subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ድረስ ደህና ሁኑ። ይመቻችሁ።